በተለያየ ስፍራ ሆናችሁ ዝግጅታችን ለምትከታተሉ እንዴት አረፈዳችሁ፣ እንዴት ቆያችሁ? እንደተለመደው ለሌሎች እንዲደርስ የቻላችሁትን ያክል ጥረት አድርጉ። Like፣ share እንዲሁም repost በማድረግ በ platform ኦቹ ላይ ያላችሁ ለሌሎች አጋሩ። እሱን ስታደርጉ ሌሎች እንደተለመደው ማድመጥ ይችላሉ። በኢትዮጵያ ሆናችሁ ዝግጅታችንን በቀጥታ ስርጭት በሚኒልክ ሳተላይት ቲቪ ለምትከታተሉ እንዴት አመሻችሁ ማለት እወዳለሁ። ሁለት እንግዶች አሉኝ በልዩ ዝግጅቴ። ሁለቱ እንግዶች በዚህ አካባቢ በዋሽንግተን ዲሲና አካባቢው የኢትዮጵያን community በማስተባበር በተለይ ደግሞ በሀገር ጉዳይ ላይ ከፍተኛ አስተዋጽኦ ሲያደርግ የነበረው ወንድማችን፣ ጓደኛችን፣ ወዳጃችን፣ መካሪያችን፣ ታናሽም ታላቅም እየሆነ አብሮን የነበረው አቶ ወንደሰን ተሾመ መኮንን ከዚህ ዓለም በሞት ከተለየ እንግዲህ ወደ 40ኛው ቀን እየተጠጋ ነው። ብዙ ነገሮችን አጉድሎብናል። ብዙ ሀዘን በተለይ ደግሞ በጓደኞቹ በአብሮ አደጎቹ መካከል ከፍተኛ የሆነ ሀዘን እንደገባ አውቃለሁ። እንደው 40ኛ ቀኑን በማስመልከት ሁለት እንግዶች ነው የጋበዝኩት። ምናልባትም አንደኛው በጣም ታውቁታላችሁ፣ በሚዲያም ላይ ይታወቃል፣ ተክለ ሚካኤል አበበ ከካናዳ፣ እንደዚሁም ደግሞ ሞገስ ይርዳው ከዚሁ አካባቢ። በሱ ጉዳይ ላይ አጭር ነገር እንዲነግሩኝ ነው የጋበዝኳቸው። ሁለታችሁንም በቅድሚያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን፣ እናመሰግናለን።
እንደው ብዙ ሰው ተክሌን ስለሚያውቀው ተኮራ አድርጌያለሁ አንተ ላይ።
አመሰግናለሁ። እኔ
በዛ ላይ ደግሞ ከወንድዬ ጋራ አብሮ አደግም እንደሆናችሁ ያው ብዙ ሰው ያውቃል። የሽኝት ስነ ስርዓቱ ላይም ብዙ ነገሮችን ስትናገር ሀዘንንም ስትገልጽ አስተውለናልና እንደው ስለ ወንድዬ የተወሰነ ነገር እንበልና እንደ መንደርደሪያ ወንድዬ እንግዲህ ብዙ አጉድሏል እዚህ አካባቢ። ምናልባትም አንተ ካናዳ ስለሆንክ ነው እንጂ በጣም አጉድሎብናል። አንተ ደግሞ ይበልጥ ይጎልብሃል። ጓደኝነትም አለ፣ አብሮ አደግነትም አለ፣ ብዙ ነገር ነውና ተክሌ የተወሰነ ነገር በል እስቲ ስለ ወንድዬ።
አመሰግናለሁ ብሩክ። በድጋሜ ትክክል ነህ። በተለይ የቆየ እያደር ሲመጣ በጣም ብዙ ለሁላችንም ያጎላል፣ ለቤተሰቡም፣ ለጓደኞቹም፣ ለትግል አጋሮቹም። እናንተም አካባቢ ደግሞ I know actively በጣም ይንቀሳቀስ ነበረ። ስለዚህ ጉዳቱ ብዙ ነው። እየቆየች በጣም ደግሞ feel የምታደርገውም of course heal የምታደርገውም። ወንድዬ በ1968 ወይ 69 ዓመተ ምህረት በአርሲ ነጌሌ ከተማ ነው የተወለደው። አባቱ ሻምበል ተሾመ መኮንን በጣም የታወቀ የጦር መኮንን ነው። ከ28 ዓመት በላይ ኤርትራ ውስጥ የኢትዮጵያን ጦር ሰራዊት ውስጥ የቆየ ነው። በዛ ምክንያት እናትየው ወይዘሮ ጥሩ እሱንና ታናሹን መሰረትን እህቱን almost ለብቻቸውን ያሳደጉት ማለት ይቻላል። ከዛ በኋላ ሻምበል ተሾመ ተመለሰ። እሱም የዛሬ 3 ዓመት አካባቢ 3-4 ዓመት እስኪያልፍ ድረስ ያው ነጌሌ አካባቢ ይኖር ነበረ። And ወንዴ ያው ትምህርት high school ከስድስተኛ ክፍል ጀምሮ ነው እኛ የምንተዋወቀው። እኛ ነጌሌ ቦረና ወደ አርሲ ነጌሌ ከመጣም በኋላ እና high school ሲጨርስ 10ኛ ክፍል ወደ ወሊሶ ሄደ። ወሊሶ ወደ 3 ዓመት vocational የተግባር ትምህርት በ1980ዎቹ 86 87 አካባቢ ይመስለኛል ወደዛ ሄደ። እንደ ጨረሰ በ electrician ሆኖ በሙያ ከተመረቀ ከወጣ በኋላ then ወደ I think ከዓመት በኋላ ይመስለኛል እንትን 89 በኢትዮጵያ ዘመን አቆጣጠር ወደ ደብረ ዘይት የኢትዮጵያ Air Force ground technician ሆኖ እንደዚሁ ገባና አንድ አመት ወር 2 አመት አካባቢ እንደቆየ ያህል DV ደረሰው እና በ2002 ዓመተ ምህረት ወደ ዋሽንግተን ዲሲ መጥቶ ላለፉት 22 ዓመታት እስኪያልፍ ድረስ ዋሽንግተን ዲሲ፣ ቨርጂኒያ፣ ሜሪላንድ አካባቢ ይኖር ነበረ። የሶስት ልጆች አባት ነው። 16 አመት፣ የ10 አመት እና የአሁን 4 አመት ይሆናል ትንሹ ልጁ። የመጨረሻው ምኒልክ ምኒልክ ነው የሚለው ትንሹን ልጁን። ምኒልክ የሚለው ስም በጣም አወዛጋቢ controversial ነው በኢትዮጵያ ወቅታዊ ፖለቲካ ውስጥ፣ ግን that much determined ነው ወንደሰን። ቤተሰቡ የልጁ እናት ባለቤቱ ሰላም መሰረት ናፍቆት ነው የሚሉት ልጁን። ወንደሰን ግን ምኒልክ ነው ብሎ የሰየመው። That much ቆራጥ ሰው ነው። የግድ ሲመጣበት ማለት ነው። አስታራቂ ሰው ነው ወንዴ። በጣም friendly ነው፣ ከሁሉም ይግባባል። ግን ደግሞ የማይደራደርባቸው ጉዳዮች አሉ ኢትዮጵያዊነቱ ጋር በተመለከተ እና I think ባጭሩ summarize ሳደርገው ይሄ ነው የወንዴ የህይወት ታሪክ፣ ብሩክ።
ሞገስ፣ ትንሽ ነገር እንድትጨምር እድሉን ልስጥ እስቲ። ወንድዬን እንዴት ነው የምታውቀው? በተለይ ደግሞ አንተ እዚህ ዋሽንግተን ዲሲ አካባቢ ስለምትኖር ጉድለቱንም ታውቃለህ። በተለይ በማህበረሰብ ውስጥ የነበረው ተሳትፎ ትልቅ ስለነበረ እንደ የተወሰነ ነገር በልበትን።
እሺ፣ አመሰግናለሁ ብሩኬ። ወንድዬን የማውቀው የዛሬ 15 ዓመት አካባቢ ነው። እዚህ ሀገር የመጀመሪያ ስመጣ መጀመሪያ ቀን ተገናኝተን በዛ የዛ የመጀመሪያ ቀን ጓደኛ የሆነ ጓደኛዬ ነው። ከዛን ጊዜ ጀምሮ እስከ መጨረሻው ጊዜ አብረን አለን እና ወንድዬን ለየት የሚያደርገው ምንድን ነው? የፍቅር ሰው ነው። እኔ መግለጽ የምችለው ወንደሰንን የፍቅር ሰው ነው። መቀየም የማይችል ሰው ነው። የይቅርታ፣ ሰው በድሎት ራሱ ቂም መያዝ የማይችል ሰው ነው። በፍጹም ቂም አይይዝም። ትሁት ነው። በጣም ትሁት ነው። ነገሮችን አስቀድሞ ይረዳል እና ጓደኝነት ከምንም በላይ ነው ለሱ። ጓደኝነት በቃ ምን ልበል፣ ምንም ልዩነት ቢኖርህም አሁን በፖለቲካው በእርግጥ እኔና እሱ አንድ አይነት ፖለቲካ መስመር ውስጥ ብንሆንም እና ትግሉን በአንድ አይነት መስመር ብናካሄድም በፖለቲካ ልዩነት ፈጥረው ወደዚያ ወደ ሌላ ቦታ የሄዱትን ራሱ compromise አድርጎ በጓደኝነት ምንም ፖለቲካ ልዩነቱ እንዳለ ሆኖ ጓደኝነት ላይ ግን ምንም አይነት ቅሬታና ወይም ሰውን ጀጅ የማያደርግ፣ በወሰዱት action ወይም ደግሞ በወሰዱት እርምጃ ምንም ጀጅ የማያደርግ፣ እንዳው ምን ማለት ይቻላል፣ ወንድዬ በጣም ትልቅ ሰው፣ ከእድሜው በላይ የሆነ፣ ሰዎችን ልዩነት ሲፈጥሩ ራሱ በመሀል ገብቶ ለማስታረቅ፣ ልዩነቱን አጥብቦ normalize ለማድረግ የሚጥር ወንድማችን ነበረ። ትልቅ በጓደኝነት መሀል ደግሞ ትልቅ እንደ glue ሆኖ ሁላችንንም እያሰባሰበ በትናንሽ ዝግጅቶችም ይሆን በጥቃቅን ነገሮችም ብቻ በምክንያት እየፈጠረ እያገናኘን አብረን እንድንኖር ጓደኝነታችን እንዲጠናከር ያደረገ ወንድማችን ነበረ እና በእውነት ወንድዬን በዚህ አካባቢ ማጣት ትንሽ ለእኛ ያከብደዋል። Plus ደግሞ ከዚህ በኋላ ደግሞ እንደገና እንዴት አድርገን እንደምን ከሌላው ጋር ራሱ እንደምን አሁን እንደገና አዲስ adjustment ወይም ደግሞ እንዴት አድርገን እንደምናስቀጥለው ራሱ ገና አሁን እስካሁን ተወዛግበናል ማለት ይቻላል። ምክንያቱም እሱ ያደርገው የነበረው ነገር የዛን ሰዓት በህይወት እያለ normal ነበር ለኛ፣ ግን አሁን በጣም ከባድ የሆነ ነገር ነው። በእውነት ወንደሰን ሌላ በፖለቲካ መስመሩ ደግሞ ልጅ ተክሌ እንዳለው በኢትዮጵያዊነትና በበደል ላይ እኛ አሁን ከሌሎች ጓደኞቻችን እየተለየ ነውና ሌላ መስመር ውስጥ የገባ ነው በደልን compromise በማድረጋቸው ነው እነዛ እና በኢትዮጵያዊነትም compromise ሆኗል ብለን ነው እኛ የምንጠይቀው። እና ሰዎች እየተበደሉ ነው፣ በብሔራቸው እየተገደሉ ነው፣ አማራ ተነጥሎ እየተጨፈጨፈ ነው። በዛ ምንም አይነት በቃ compromise የሚያደርግ ልጅ አይደለም። ፊት ለፊት እምነቱን በግልጽ መናገር የሚችል እና ቆራጥ የሆነ ልጅ ነበረ። ስለ እውነት ከሆነ ይህንን ነው እንግዲህ ለመጀመሪያ የምለው።
ሞገስ፣ ከልብ አመሰግናለሁ። እንደው ተክሌ አንተ ጋር ልመለስ። አንድ ነገር የታዘብኩትም ስላለ ነው። ምናልባት የአርሲ ነገሌ ተወላጆች ስለሆናችሁ ሊሆን ይችላልና ሞገስም ሲናገር ሰምቼዋለሁ፣ አንተም የምትጋራው ይመስለኛል። ወንድዬ በተለይ ደግሞ በፖለቲካ ልዩነት ካላቸው ሰዎች ጋር ሁሉ ተግባብቶ መኖር የሚችል፣ ፖለቲካና ሰውነትን በደንብ አድርጎ በደንብ ለይቶ የሚያሳይ፣ በደንብ ለይቶ የሚያውቅ ነው። ለምሳሌ አሁን ባለው ስርዓት ላይ እሱ በጣም ከፍተኛ ተቃውሞና ጥላቻ ያለው ቢሆንም ሌሎች ደግሞ የሚደግፉ አብረው የነበሩ ጓደኞቹ ደግሞ አይ እኛ ይህንን ነው የምንደግፈው ቢሉም አብሮ የሚቆም፣ አብሮ የሚበላ፣ አብሮ የሚጠጣ፣ በተለየ ሁኔታ ይህንን ነገር ሲያስተናግድ አስተውላለሁ። አንተ ጋም ይህን ነገር ስለማየው ነው በነገራችን ላይ ተክሌ ወደ አንተ ይህን ጥያቄ ያነሳሁት። ወንድዬ እንዲህ ለመሆኑ ሚስጥሩ ምንድን ነው? በኢትዮጵያዊነቱ የማይደራደር እንደሆነ ደግሞ ይታወቃል። በምንም ተአምር የትኛውንም ነገር ከኢትዮጵያ የሚያስቀድመው ነገር የለም። ኢትዮጵያ የሁላችንም የጋራ ብሎ የሚያምን፣ የብሔር ጉዳይን አጥብቆ የሚጠላ እንደሆነም አውቃለሁና እዚህ ጋር የተወሰነ ነገር ትለኝ ተክሌ።
አንደኛው መታደል ነው ብሩክ፣ መታደል፣ ስትወለድ የምትታደለው ነገር አለ። አንደኛው ግን ይሄ የ military background የአባቶቻችን ይመስለኛል። የወታደር ልጆች ብሩክ እኔ I remember በራሴም ያው በወንደሰንም ተመሳሳይ ነው። ካምፕ ውስጥ ስናደግ በልጅነታችን የአብዲሳ ልጆች አሉ። ለምሳሌ real name ነው የምነግርህ፣ እና የትግሬ ደግሞ የጋሽ ጎይቶም ልጆች አሉ። Then ጉራጌ ደግሞ ሌሎች እንደዚሁ ስሞች አሉ። Then የአማራ ተወላጆች፣ የጎንደር፣ የጎጃም ብዙ እኔ ዩኒቨርሲቲና የጦር ካምፕ የኢትዮጵያ መገለጫ real ነበሩ ላለሁኝ በእኛ ዘመን። These days I don't know, and I think እሱ ይመስለኛል። በቃ አንዱ ወታደር የሁሉም የሰፈር ልጆች አባት ነው፣ እንደ አባት ነው act የሚያደርገው። እናቶቻችንም እንደዚህ ነው። በ group ነው የምታሳድገው። አብረህ እየበላህ እየጠጣህ ነው። ደስታም ሀዘንም ትጋራለህ። I think እኔ እሱ ይመስለኛል ከመታደል፣ በተፈጥሮ ከመታደል ውጪ እሱ ይመስለኛል የወታደራዊ circle ውስጥ ካምፕ ውስጥ ማደጋችንና ከተለያየ ቦታ የተለያየ ውጣ ውረድን ያለፉ አባቶች እናቶች ናቸው ያሳደጉን። በጦር ሜዳ ሊሆን ይችላል፣ በሶማሌ ጦርነት፣ በኤርትራ ጊዜ፣ በትግራይ፣ ኮንጎ በመዝመት ሊሆን ይችላል፣ ኮሪያ በመዝመት ሊሆን ይችላል። I think የእሱ diversity ይመስለኛል ወደ እኛም ተሸጋግሮ እንዳልከው ድንገት እንገናኛለን፣ ግን እንደ እናት እንደ አባት ልጅ ጥሩ ፍቅር ያለው ህይወት እንኖራለን። የመተጋገዝ፣ የመተባበር and ቅድም ሞገስ እንዳለውም ነው real ተጨባጭ። አሁን ካስታወስክ ብሩክ፣ የአብይ ሲመጣ በ2018 ላይ የሆነ የሀሳብ ልዩነት ተፈጠረ አይደለም? የተወሰነው group no, no, አብይ ጥሩ ነው፣ እንግባ ወደ ሀገር ቤት ብሎ even በድርጅት ደረጃ ራሱ ለረጅም ዓመት አብረን የታገልናቸው የነበርናቸው ሰዎች ራሱ ተከፋፈልን አይደለም? ግንቦት ሰባት ብትመለከት ግማሹ ሀገር ቤት ገባ፣ ግማሹ እዚህ ቀረ። Even ከዛ በኋላ ራሱ ልዩነት ሲፈጠር እኔ I remember ዲሲ ስመላለስ ወንዴ የወንዴን ካምፕ ታውቀዋለህ። Still ግን ሌሎች ሰዎች ነው አብይ ጋር ገቡ ወይ ኢትዮጵያ ገቡ ብሎ ሙሉ በሙሉ አያወግዛቸውም፣ አይጸየፋቸውም። Still ስልክ ያወራል፣ communicate ያደርጋል፣ በሀዘንም በደስታም ይገኛል። የፖለቲካ boundary ን አልፎ የሚሄድ personality ያለው ሰው ነው። ይሄ መታደል and የወታደር background፣ የቤተሰቦቻችን military background ያደግንበት ከዛ የመጣ ይመስለኛል ብሩኬ።
በጣም በጣም አመሰግናለሁ። ወንዴ እንዲህ አይነት ሰው ነበረ። ለአድማጭ ተመልካቾቻችን በደንብ ግልጽ እንዲሆን ነው። በተለይ ደግሞ አሁን ምናልባት 40ኛ ቀኑ ደርሷል። ቀደም ብዬ እንዳልኩት አጉድሏል። ሀዘኑ ዛሬም ድረስ እንደሚሰማቸው አውቃለሁ። ይህም ፕሮግራም ሳዘጋጅም ብዙዎቹ 40 ቀኑ እኮ ደረሰ እንደ ቀልድ እያሉ በጣም ሀዘናቸውን መግለጽ የሚፈልጉበትን ቋንቋ እንኳን እያጡ እንደሆነ እታዘባለሁ። ብዙ ያስተባብራል። ብዙ ነገሮችን በአፋጣኝ እንዲሆን እንዲሳኩ የሚያደርገው ጥረት አለ። አንዱ ከአንዱ ጋር እንዲግባባ በአንድ አይነት ሀሳብም ሆኖ አለመግባባቶችን የሚቋጭ ትሁት ነው፣ እንደተባለው ትሁት ነው፣ ሁሉ ጋር ደራሽ ነው እና ይሄ ነገር ጎሏል። እንደው 40ኛ ቀኑ ሊከበር ነው ወይም ደግሞ 40ኛ ቀኑን እንግዲህ ከፊት ለፊታችን ነውና እንደው ቤተሰብ በዚህ አጋጣሚ ሁሉም እንዲገኝ ይፈልጋሉ። እንደው የተወሰነ ነገር እንድትሉበት፣ 40ኛ ቀኑ ተንተርሶ የተወሰኑ ነገሮች ይደረጋሉ። ምንድን ነው የሚደረገው? ሁለተኛ ነገር በጣም የምሰጋው ነገር እንግዲህ ወንዴ በጣም ይህንን አሁን የምንገልጽለትን ባህሪ የያዘ ሰውና ነገ ከነገ ወዲያ ግን ጠቅላላው ረስተነው ወንዴ በቃ ድሮ ነበረ የሚባል ነገር ውስጥ እንዳይገባ ምን የሚደረግ ነገር አለ? እዚህ አካባቢ በጣም ጥሩ ተቀባይነት ያለው ተወዳጅ ስለነበረ እንደ የተወሰነ ነገር የታሰበ ነገር ካለ እሱን ብጠቅሱኝ። ሞገስ ቀዳሚነቱን ውሰድ እስቲ።
እሺ ብሩክ፣ አመሰግናለሁ ድጋሚ። ያው ሰው ማጣት ከባድ ነው። በየዕለቱ፣ በየደቂቃው፣ በየጊዜው እንደፈለክ ደውለህ የምታገኘውን ሰው ደግሞ ማጣት የበለጠ ያከብደዋል እና ወንደሰን ለጓደኞቹ፣ በተለይ ለእኛ ለጓደኞቹ እና ለትግል አጋሮቹ like 24/7 ስልኩ open የሆነ፣ ለደቂቃ ወይ በአጋጣሚ ካልመለሰልህ ወዲያውኑ መልሶ ስልክ የሚደውልና ያለበት condition አጣርቶ በጣም የሚያስፈልገውን ነገር የሚያደርግ ወንድማችን ነው እና በዚህ ፍጥነት 40ው መድረሱ እኛንም እያስገረመን ነው። እሱን ማጣታችንን እውን መሆኑን እንድናምን እያደረገን ነው። እስካሁን ድረስ ማመን እያቃተን ነበር አብዛኞቻችን። እንግዲህ የ40 ቀኑ አሁን የፊታችን እሁድ ነው። ከ3 ሰዓት ጀምሮ ጥሪ ወረቀት ላይ ባለው አድራሻ በተገለጸው አዳራሽ ውስጥ ይካሄዳል። የማብራት የጸሎትና የሻማ ማብራት ስነ ስርዓትም ይካሄዳል። እንደገና ደግሞ ወንደሰንን በማስመልከት እንደዚሁ ይህን አይነት ጓደኛን እንዲያው መርሳትም ስለሌለብን ለእሱ ያለንም ክብር ለመግለጽ በሱ ማስታወሻ ስም ሁል ጊዜ እየተገናኘን አንዳንድ ነገሮችን ለማድረግ አስበናል፣ አቅደናል። ወንደሰን ፋውንዴሽን አይነት ነገር። በተረፈ በተጨማሪ ተክሌ ብዙ ነገሩን ይሄድበታል ብዬ አስባለሁ እና ይሄንን ነው ማለት የምችለው። ሌላውን ነገር ተክሌ ይቀጥልበት።
እሺ ተክሌ ውሰድ እድሉን።
እሺ፣ አመሰግናለሁ ብሩኬ። ሞገስም እንደዚያው። በመጪው January 12 ቀን የ2025 ዓመተ ምህረት ከሰዓት በኋላ ከ3 PM ጀምሮ የወንደሰን 40ኛ ቀን መታሰቢያ ይደረጋል እና ቤተሰቡ፣ ጓደኞቹ በጣም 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 በሀዘኑ ሰዓት በታመመም ሰዓት ያበረታታችሁን በሙሉ እናመሰግናለን እና እንድትገኙልን ብለው ግብዣ አቅርበዋል። I know ቨርጂኒያ ስተርሊንግ ነው፣ ትንሽ ወጣ ሊል ይችላል ከዋሽንግተን ዲሲ፣ ግን በተቻለ መጠን የምትችሉ ሰዎች በሙሉ እንደ አመት በዓሉም Christmas ገና አንድ ሳምንት ስለሆነ ያለፈው ሰዎች ብዙ ሊሆኑ ይችላሉ። ግን የምትችሉ ሰዎች በሙሉ እንድትገኙላቸው በጣም በጣም በአደራ ጋብዘዋል፣ ጥሪ አድርገዋል። እኔን ራሴ personally በተደጋጋሚ ቪዲዮ ስራ ብለውኛል ብሩኬ። እና የምትችሉ ሰዎች January 12 2025 ከ3 PM ጀምሮ አድራሻው 21453 ኤፒሲሪ፣ I think እንደዛ መሰለኝ pronounce የሚደረገው፣ ኤፒሲሪ ፕላዛ፣ 21453 ኤፒሴሪ or ኤፒሲሪ ፕላዛ፣ EPICERIE ፕላዛ፣ ቨርጂኒያ፣ postal zip code ነው የምትሉት እናንተ፣ እኛ ጋር postal code ነው። 20164 ነው። 20164 ጋር ያለው ፕላዛ ውስጥ 21453 ኤፒሴሪ ፕላዛ ላይ እሁድ ከ3 ሰዓት ጀምሮ እንድትገኙላቸው በመታሰቢያው ስነ ስርዓት ላይ ጋብዘዋል። ከዛ በተረፈ ቤተሰቡ አመስግኖ አይጠግብም። ቤተሰቡን፣ ጓደኞቹም እኔ ብሩኬ የቢዝነሶቹን ዲሲ አካባቢ ያሉ ቢዝነሶችን በሙሉ ስም በኋላ አንዱን ጠርቼ አንዱን እንዳልተው ስል አልጀምርም። ግን በሀዘኑ ሰዓት November 16፣ 17 እስከ ቀብር ስነ ስርዓቱ ድረስ በእውነቱ በአካባቢ በዲሲ አካባቢ ያሉ ቢዝነሶች በሙሉ እንግዳ ለመቀበል፣ ለመሸኘት፣ ለማስተናገድ ያሳዩት ርብርብ በቁሳቁስ፣ በገንዘብ ዲሲ አካባቢ የነበረ ህዝብ በእውነት በጣም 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 ደስ የሚል ነው። በጣም የሚያኮራ ነው። መቼም የቀብር ኩራት ካለው በጣም በጣም ቤተሰቦችን ያጽናና ነው። ባለፉት 40 ምናምን ቀናት፣ 40ኛ ቀኑ በነገራችን ላይ ብሩኬ December 27፣ 28 ነው ያለፈው። ግን ገናም ስለነበረ፣ ጾምም ስለነበር፣ በዓልም ስለነበር፣ አዲስ ዓመት በዛ ምክንያት ነው ወደዚህ የተገፋው እና ባለፉት 40 ምናምን ቀናት ሶስት አራት ጊዜ ተመላልሻለሁ ዲሲ እና ቤተሰቡን ያጽናናው፣ ባለቤቱንም እህቱንም እናቱንም ያጽናናቸው ያኮራቸው የህዝቡ ምላሽ ነው። በጣም የሚገርም ነው። ዋሽንግተን ዲሲ፣ ቨርጂኒያ፣ ሜሪላንድ አካባቢ ያለው ኢትዮጵያዊ ያሳየው reaction ከዛም ውጪ በነገራችን ላይ እዛ ብቻ ሳይሆን ከ state ኡም ውጭ ያሉ ከቦስተን፣ ከኦሃዮ፣ ከፍሎሪዳ፣ ከአትላንታ፣ ከተለያየ ቦታ በአካልም በመምጣት ገንዘብም በመላክ በጣም ተረባርበዋል እና ቤተሰቡ በተደጋጋሚ አመስግንልኝ ብሎኛል። እነሱ ሚዲያ ላይ ብዙም ስለማይወጡ ነው። ይህን ጥሪ አቀርበዋለሁ። ከዛ በተረፈ በቋሚነት ምን ማድረግ አሰባችሁ ላልከው ብሩኬ፣ እየተመካከርንበት ነው። ለጊዜው የወንደሰን Memorial Group WhatsApp አቋቁመን በዛ ላይ conversation ኦችን እያደረግን ነው። የመጀመሪያው ትኩረታችን ያው በባህላችንም በሃይማኖታችንም መሰረት 40ኛ ቀን መታሰቢያ ላይ ስለነበር እሱ ላይ ያተኮርነው። ግን once እሱን ካለፍም በኋላ ደግሞ በቋሚነት November 16 ነው ወንደሰን ያረፈው፣ በኢትዮጵያ ህዳር 7 ማለት ነው የቅድስት ስላሴ ቀን። በየጊዜው እሱን ለማሰብ እና አንዳንድ ዝግጅቶችን ለማድረግ በኢትዮጵያ ጉዳይ ላይ ኮንፈረንሶችን፣ scholarship fund ኦችን ለማቋቋም፣ publication ም ለማዘጋጀት እቅዱ አለን እና በሱ ላይ እየተመካከርን ነው። እንግዲህ ቤተሰቡንም ፈቃድ ምክር እየጠየቅን የምንሰራበት ይሆናል አብረን ብሩኬ።
በጣም በጣም ከልብ አመሰግናለሁ ተክሌ። አድራሻውንም ጠቁመሃል። እንግዲህ እዚህ አካባቢ ያሉ በተለይ ቤተሰቦቹን ሲያጽናኑ የነበሩ፣ በህመሙ ጊዜ አብረው የነበሩ፣ ከጎኑ የቆሙ ሁሉ ይሄንን ግብዣ ጋብዘዋል። በተለይ ደግሞ በዚህ አካባቢ በጋራ ሆነው በኢትዮጵያ ጉዳይ ላይ ሲሰሩ የነበሩ እንደዚሁ ግብዣውን ኑልን ብለዋል። ወንደሰንን ለመዘከር ነገም ከነገ ወዲያም በትግል ጉዳይ ላይ አብረው ለሚቆሙ ትልቅ አርአያ ስለሆነ በቦታው እንድትገኙ ጋብዘዋል። ምናልባት የቀረ ነገር ካለ እድሉን ሰጣችኋለሁ። በእኔ በኩል ግን ጥያቄዎችን አንስቻለሁ። እግዚአብሔር ይስጥልኝ።
በእኔ በኩል የሆነው ብሩኬ፣ በድጋሜ ህዝቡን ላመሰግን እወዳለሁ።
በጣም ላመሰግን እወዳለሁ። ዋሽንግተን ዲሲ አካባቢ፣ ቨርጂኒያ፣ ሜሪላንድ በጣም ላመሰግናቸው በቤተሰቡም ስም፣ በራሴም በቤተሰቡም ስም ላመሰግናቸው እወዳለሁ። ከዛ በተረፈ ብሩኬ እነ ኤርሚያስንም እንዲሁ ላመሰግናቸው እወዳለሁ። አንዳንድ ጊዜ ይሄ አጠገብህ ሲገኝ በፈረንጆቹ የሚሉት ይሄ we take it for granted፣ ሰው በህይወት እያለ አጠገብህ ብዙም እንደ ዋዛ እንወስደዋለን እና በጣም በጣም በእውነቱ በየዕለቱ በመመላለስ በጣም ከፍተኛ የሆነ ማበረታቻ ለቤተሰቡ በተለይ መጽናናትን እርዳታ አድርገዋል እና እነ ኤርሚያስን፣ እነ ሞገስን ስም፣ እነ ሀብታሙ፣ እነ ቁምላቸው፣ በእውነት ሴቶችም እነ ገነት የሚባሉ ሴቶች በጣም የሚገርም እንደ kitchen ውስጥ ገብተው 8-12 hours በጣም ሲፈጉ ሲተጉ ነበር እና በዚህ አጋጣሚ በጣም እነሱንም በእውነት ላመሰግናቸው። ጓደኞች፣ የቤተሰቡ ጓደኞች በየቀኑ እየተመላለሱ በመቶዎች የሚቆጠሩ እንግዶችን ሲያስተናግዱ አንድ ቀን አይደለም፣ ሁለት ቀን አይደለም፣ በየጊዜው continuously ቅዳሜና እሑድ ዲሲ በመጣው ቁጥር፣ በተመላለስ ቁጥር፣ ከዛ በኋላ እንዳልኩ አራት ጊዜ ተመላልሻለሁኝ። ሁል ጊዜም packed ነበር ቤቱ። አላቋረጠም፣ አላባራም። የኢትዮጵያ ለቅሶ ነበር የሚመስለው የሰው like ሰው እንደውም እንዲህ ስራ ነው፣ busy ነው የሰሜን አሜሪካ life እንደምታውቀው እና በጣም በጣም ላመሰግን እወዳለሁኝ ህዝቡንም ጓደኞችን ሁሉን በድጋሚ ብሩክ አመሰግናለሁ እናንተ።
በጣም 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 አመሰግናለሁ። እግዚአብሔር ይስጥልኝ። ምስጋናው ይደርሳል። አንተም ትልቅ ድርሻ ነበርህና እዚሁ ይህን እድል ተጠቅሜ አንተም ምስጋና ይገባል በቤተሰቦቹ ዘንድ፣ የቤተሰቦቹን ወስጄ ነው እንግዲህ። ሁለታችሁንም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። መልካም ጊዜ እንዲሆንላችሁ እመኛለሁ።
እሺ፣ thank you ብሩኬ፣ እግዚአብሔር ይስጥልኝ።
Thank you ብሩኬ።